ሰላም ሰላም የዩቲዩብ ቻናል ቤተሰቦች፣ ይህ የፊልም አፍቃሪያን ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ ሀሳብ አስተያየታችሁን ደግሞ comment section ላይ አስቀምጡልን ያልኩኝ ወደ ቪዲዮአችን።
ሰላም ሰላም ቤተሰቦች፣ ቤኪ ነኝ። ዛሬም በሌላ ቪዲዮ ተመልሰናል። ዛሬ የ2011 የተሰራውን የወንጀል ድራማ ፊልም Sleep Tight የተሰኘውን ፊልም አቅርብላችኋለሁ። ፊልሙ ሲጀምር ሴሳር የተባለ ሰውዬ የአፓርታማ ጣራ ጫፍ ላይ በመሆን ደስታ እንደራቀውና ጥሩ ነገር ሲገጥመው እንኳን ደስተኛ መሆን እንዴት እንደሚያስቸግረው እየተረከ ይጀምራል። በኋላም ሴሳር በአንድ ሰኞ ማለዳ አላርሙ ሲጮህ ከክላራ አጠገብ ከእንቅልፉ ሲነቃ እናያለን። ልብሱን ለብሶ እቃውን ሸክፎ እሷን አልጋ ላይ ትቷት ይሄዳል። ከደቂቃዎች በኋላ ሴሳር ወደ አፓርታማው በመሄድ ገላውን ታጥቦ ለስራ ይዘጋጃል። በሚቀጥለው ትዕይንት ላይ ሴሳር በሚሰራበት አፓርታማ ውስጥ ክላራ ከእንቅልፏ ስትነቃ እናያለን። በኋላም ሁለት ልጆች ከአባታቸው ጋር ከአፓርታማው እየወጡ ሳለ ኡርሱላ የተባለች ልጅ ከአባቷና ከወንድሟ ወደ ኋላ ቀርታ ወደ ሴሳር ሄዳ በሆነ ነገር ምትክ ገንዘብ እየተቀበለችው ያለ የኡርሱላ አባት ይጠራትና ተያይዘው ይወጣሉ። ወደ ክላራ ስንመለስ ክላራ ተቀባብታ ወደ ስራ ለመሄድ ከአፓርታማው እየወጣች ከሴሳር ጋር ተገናኝተው ሰላምታ ይለዋወጡና የዕለቱን ጋዜጣ ይሰጣታል። በዛው ሰዓት ቬሮኒካ የተባለች ሌላ ተከራይ ከውሻዋ ጋር ትመጣና ሰላም ብላቸው ታልፋለች። ክላራም ሴሳርን ትሰናበተውና ትወጣለች። ሴሳር ወደ ስራው በመመለስ ቀኑን በስራው ያሳልፋል። በኋላም የታመመች እናቱን ለመጠየቅ ወደ ሆስፒታል ሄደ። ለእናቱም ስለ ክላራ ይነግራታል። እናቱም አንደበቷ ስለተዘጋ ማዳመጥ ብቻ ነው የምትችለው። ሴሳር ወደ አፓርታማው ሲመለስ ቬሮኒካ የጓደኛዋ የልደት በዓል ላይ ልትሄድ ስለሆነ ሴሳር ውሾቹን እንዲንከባከብላት ጠየቀችው። እናም እንዴት እንደሚመግባቸው ዝርዝር መመሪያዎችን ሰጠችው። የአፓርታማው ጽዳት ሰራተኛና ልጇ ሲመጡ ሴሳር የተወሰነ ነገር ነግሯቸው ሄደ። የተከራዩዋን ጥያቄ ለመፈጸም ሴሳር ወደ ቬሮኒካ መኖሪያ ቤት በመሄድ ውሻውን ይመግቧል። ከዚያም ቬሮኒካ ለሱ ያስቀመጠችለትን ጣፋጭ ምግብ ጨምሮ ያበላቸውና ይሄዳል። በሚቀጥለው ትዕይንት ክላራ ወደ አፓርታማዋ ስትገባ እናያለን። የደረሳትን ደብዳቤዎች ካነበበች በኋላ ቀዳዳ ትጥላቸዋለች። ከዛም በክፍሏ ውስጥ ዘፈን እየሰማች እየጨፈረች ትዝናናለች። ሴሳር ግን አልጋዋ ስር ተኝቶ እስክተኛ እየጠበቃት ነው። ሲመሽም መስታወት በመጠቀም ክላራ መተኛት አለመተኛቷን ያረጋግጣል። እንደተኛች ካረጋገጠ በኋላ ከአልጋው ስር በመነሳት መድኃኒት በመጠቀም ያስተኛታል። ካስተኛት በኋላ ወደ ክላራ መታጠቢያ ቤት ሄዶ በምትቀባባቸው ቅባቶች ላይ መድኃኒት ይጨምራል።
በንጋታው ማክሰኞ ጠዋት የሴሳር alarm ሲጮህ ከክላራ ላይ ተነስቶ ወደ መጸዳጃ ቤት በመሄድ ጥርሱን በክላራ ጥርስ ብሩሽ ይቦርሻል። ከአፓርታማው ከመውጣቱ በፊት የክላራን የእጅ ሰዓት በመያዝ ከአፓርታማው እየወጣ ሳለ ከኡርሱላ ጋር ውጪ ተገናኙ። እሷም ዝም እንድትል የወሲብ ፊልም እንዲያመጣላት ጠየቀችው። ፊልሙ ሲጀምር አካባቢ ገንዘብ ስትቀበለው የነበረው በዚህ ጉዳይ ነበር።
ቬሮኒካ ከአፓርታማዋ ስትወጣ ቬሮኒካን ከአንድ ውሻዋ ጋር ብቻ ተመለከታት። ሌላዋ የት እንደሆነች ሲጠይቃት ማታ በበላችው ምግብ ነው መሰለኝ ትንሽ አሟታል ስትል ነገረችው። ክላራ ከእንቅልፏ ነቅታ እንደተለመደው ምርቶቿን በመቀባት ከደቂቃዎች በኋላ ወደ ታች ወረደች። ከመሰናበቷ በፊት ስለጠፋ የእጅ ሰዓቷ ለሴሳር ነገረችው። ሴሳር ቤት እያለ በሩ ተንኳኳ። በሩን ሲከፍት አርሱላን አገኛት። እርሷም እንዲያመጣላት ያዘዘችውን የወሲብ ፊልም ጠየቀችው። ፊልሙን ከሰጣት በኋላ ከዚህ በኋላ ካገኘችው 100 ዩሮ እንደምትቀበለው ነግራው ትሄዳለች። ከዚያ በኋላ ወደ አፓርታማው ሲመለስ ከተከራዮቹ አንዱ ሴሳር እጽዋቶችን ባለመንከባከቡ ተቆጥቶ አስተውሎ እንዲሰራ ይነግረዋል። ከዛም እናቱን ለማየት ወደ ሆስፒታል ሄደ። ለእናቱም ስለ ክላራ ፈገግታ እየነገራት በቅርቡ ግን ከፊቷ ላይ ፈገግታዋን እንደሚጠርግ ይነግራታል። ሴሳር ወደ አፓርታማ ሲመለስ ለአጽጂዎቹ ቢሮ በደንብ ስላልጸዳ ተከራዮቹ እየተናደዱባቸው እንደሆነ ይነግራቸዋል። ወደ ክላራ አፓርታማ በመሄድ የተሰበረውን ማጠቢያ ገንዳውን ካስተካከለ በኋላ የክላራ የእጅ ሰዓትን በምታገኝበት ቁም ሳጥን ላይ አስቀመጠ። ነገር ግን ይህን ከማድረጉ በፊት የእጅ ሰዓቱን ለማበላሸት አንዳንድ ኬሚካሎችን አፈሰሰበት። በሚቀጥለው ጊዜ ሴሳር እንደተለመደው ክላራ አልጋ ስር ተደብቆ እሷ ደግሞ ከወንድ ጓደኛዋ ጋር ስልክ ደውላ በአፓርታማ ውስጥ ስላጋጠማት ነገር፣ ስለ ደብዳቤዎቹ እና ባልተለመዱ ጽሁፎች እንደተሞላች እየነገረችው ሳለ የእጅ ሰዓቷን አገኘች። ነገር ግን በኋላ ለጓደኛዋ መጎዳቱን ነግራው ትሰናበቷለች። ሴሳር እንደተለመደው ሌሊት ላይ ክላራ መተኛቷን ካረጋገጠ በኋላ እንድትተኛ ለማድረግ መድኃኒት ይጠቀማል። ወደ ክላራ እቃዎች ሄዶ ያበላሻቸዋል። ፍሪጅ ውስጥም የበሰበሰ ፖም ያስቀምጣል። ሮብ ዕለት ክላራ ከእንቅልፏ ስትነቃ ፊቷ ላይ ሙሉ ሽፍታ ተመለከተች። በአፓርታማ ውስጥ ከሴሳር ጋር ከተነጋገረች በኋላ አፓርታማውን ለቃ ወጣች። በቀጣይ ቀን ከእንቅልፏ እንደነቃች ለመታጠብ ወደ መታጠቢያ ቤት ሄደች። ራሷን በመስታወት ስትመለከት ፊቷ በጣም ተበላሽቷል። ይህ በእንዲህ እንዳለ ሴሳር ያልተለመዱ ደብዳቤዎችን ላከላት እና ሁሉም ነገር አሳዛኝ እንደሚሆንባት ይነግራታል። በሌላ ቀንም ክላራ ወደ መስታወት ትሄዳለች። እናም ሽፍታዋ እንደቀነሰ ተመለከተች። ክላራ ለአንድ ሰከንድ ቢሆንም እፎይታ አገኘች። ነገር ግን ጓዳ ገብታ ማስቀመጫዋን ስትከፍት ብዙ በረሮች እዛና አፓርታማ ውስጥ አገኘች። ክላራ ሴሳርን ለማምጣት ከአፓርታማው ትሮጣለች። ከዛም ልብሷን እንዲያመጣላት ካደረገች በኋላ እስኪያጸዳ ድረስ እናቷ ጋር እንደምትቆይ ትነግረዋለች። ሴሳር ከሚስጥር ሰው ደብዳቤ የተቀበለች እንደሆነ ጠየቃት። አዎን አለች። እናም ሴሳር ስለ ጉዳዩ እንዴት እንዳወቀ ገረማት። ከደቂቃዎች በኋላ ሄደች። በኋላም ሴሳር እናቱን ከጎበኛት በኋላ የክላራን ደስታ ሊቋጭላት እንደተቃረበ ይነግራታል። ወደ አፓርታማው ተመልሶ የክላራን ቤት ያጸዳላታል። ከዛም ለክላራ ደውሎ ቤቱ እንደጸዳና መምጣት እንደምትችል ይነግራታል። ምሽት ላይ የሚያስፈልገውን ነገሮች አዘጋጅቶ በቦርሳው በማድረግ ወደ ክላራ ክፍል ሄዶ አልጋዋ ስር ይደበቃል። ከተደበቀ በኋላ ክላራና ፍቅረኛዋ ይመጣሉ። አልጋ ላይም በመውጣት ፍቅር እየሰሩ ሳለ በአጋጣሚ ፊቱ ላይ የእንቅልፍ መድኃኒት ይረጭበታል። ሁለቱ ፍቅረኛሞች ስራ ላይ እያሉ በጸጥታ አፓርታማውን ለቆ ለመውጣት ሲሞክር የተሳሳተውን የአፓርታማውን ቁልፍ ይዞ ስለነበር ወደ መታጠቢያው ገንዳ ይሄዳል። በማግስቱ ሴሳር በክላራ መታጠቢያ ገንዳ ውስጥ ከእንቅልፉ ይነቃል። ማርኮስ አልጋው ስር የሴሳርን ስፖርት ቦርሳ አገኘ። እናም የማን እንደሆነ እየጠየቃት ሳለ ከቦርሳ ውስጥ የማርኮስን ማስታወሻ ደብተር ያገኛል። ነገር ግን ከማንበቡ በፊት ክላራ ስላመማት ትኩረቱን ወደ ክላራ ያደርጋል። በኋላም ጥንዶቹ እየተሳሳሙ ወደ አንድ ክፍል ሲገቡ ሴሳር ቦርሳው ወዳለበት ቦታ ሾልኮ ሂዶ ትክክለኛውን ቁልፍና ማስታወሻ ደብተሩ ወሰደ። ነገር ግን ከአፓርታማ ውስጥ ለመውጣት ሲሞክር ማርኮስ ያየዋል። ሴሳር ግን ክላራ እና ማርኮስን በተሳካ ሁኔታ በማታለል አፓርታማውን ለቆ ወጣ። ክላራ ወደታች ስትወርድ ከማርኮስ ጋር ለ4 ቀናት ለእረፍት እንደምትሄድ ነገረችው። ማርኮስም የሆስፒታል ቀጠሮ እንዳያልፍብን ብሎ ይዟት ሄደ። ከዚያ በኋላ ሴሳር ለአማካሪው ደውሎ መቼም ደስተኛ እንደማይሆን ነግሯት ወደ ጣሪያ በመሄድ ራሱን ለማጥፋት ወደ ጣሪያው ጫፍ ይሄዳል። ጣሪያው ጫፍ ላይ ቆሞ ሳለ ማርኮስ እና ክላራ ወደ ክላራ አፓርታማ ሲመለሱ አየ። ወደ ውስጥ ሲገቡም ማርኮስ የ4 ሳምንት ነፍሰ ጡር መሆኗን እየነገራት እንዴት ሊሆን እንደቻለ ይጠይቃታል። ወሲብ ካደረጉም 6 ሳምንት እንዳለፋቸውና ያለ ኮንዶም ግንኙነት ፈጽሞ እንደማያውቁ ያስታውሳታል። ነገር ግን ክላራ ማርኮስ ስላላመናት ትናደዳለች። ይህ ሁሉ ሲፈጸም ሴሳር አልጋ ስር ተደብቆ የሚያወሩትን ሁሉ እየሰማ ነበር። ከተኙ በኋላ ሴሳር ከአልጋ ስር በመውጣት ልብሱን አውጥቶ እንደተለመደው ክላራ ላይ ይደሰታል። በሚቀጥለው ቀን ሴሳር በአፓርታማ ውስጥ እያለ ማርኮስ በሩን ያንኳኳል። ማርኮስ በክላራ አፓርታማ ውስጥ አሁንም አንዳንድ ነገሮችን እንዳሉና ወደ እሱ መጥቶ እንዲያስተካክልለት ይነግረዋል። ሴሳር ወደ አፓርትመንቱ ሲደርስ ማርኮስ ስለ ህገወጥ ጉዳዮቹ እንዳወቀ ተረዳ። ከዛም መጣላት ጀመሩ። ሁለቱ እየተጣሉ ሳለ ሴሳር መስታወት ሰብሮ ማርኮስን አንገቱን ወጋው። ደሙ እንዳይወጣ አንገቱን ይዞ ወደ ገላ መታጠቢያ ገንዳ ወሰደው። የወጋበትንም ስለት በእጁ አስጨብጦ ውሃ ከፍቶበት ይሄዳል። ከጊዜያት በኋላ ፖሊሶች ወደ ቦታው በመምጣት ጥያቄ መጠየቅ ይጀምራሉ። ሴሳርንም ከጠየቁት በኋላ እንዲሄድ ፈቀዱለት። ሴሳር ደረጃውን እየወረደ ሳለ ከኡርሱላ የተጻፈለትን አይቼሃለሁ የሚል ጽሑፍ ያያል። በኋላም ወደ ኡርሱላ ቤት በመሄድ አፏን የማትዘጋ ከሆነ ከነቤተሰቧ እንደሚገላት ያስፈራራታል። በማግስቱ ጠዋት ሴሳር እቃውን እየሸከፈ ሳለ ፖሊሶች መጥቶ ጥቂት ጥያቄዎችን ይጠይቁትና መልስ ከሰጣቸው በኋላ ይሄዳሉ። ከትንሽ ቆይታ በኋላ ክላራ ከአፓርታማው ስትወጣ ያይና ሴሳር ሀዘኑን ገለጸላት። እንደገና ፈገግ ብላ እንደሚያያት ተስፋ አደርጋለሁ ይላታል። ከተከራዮቹ አንዱ ወደ እሱ መጥቶ አሁን ደስተኛ ሆንክ ሲል ጠይቋል። ቀናቶች አለፉ። ክላራም ወለደች። ሴሳር ለምን ሁሉንም ነገር እንዳደረገ የሚገልጽ ደብዳቤ ከነ diary ው ላከላት። ክላራ ደብዳቤውን ካነበበች በኋላ ልጇን በደረቷ አቅፋ ስታለቅስ እናያለን።
ፊልሙ ሰኞ ማለዳ ሴሳር ደስታ ውስጥ ሆኖ ጺሙን ሲላጭ ያበቃል።
የዛሬው ቪዲዮአችን ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናል ቤተሰብ ይሁኑ እያልኩኝ የዛሬው ቪዲዮአችን በዚህ ያበቃል። በቀጣይ ገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።